ሰላም ጤና ይስጥልኝ ክቡራን የ YouTube channel ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በጣም የሚገርም wow ያልኩበት ውህድ ነው። እጅግ በጣም ይገርማል። እናንተም ተቀብታችሁ ሞክራችሁ ቢያንስ ለተከታታይ 2 ሳምንት ሞክራችሁ ተቀብታችሁ ስታዩት ለውጡን በአጭር ጊዜ ውስጥ እንደምታገኙ እርግጠኛ ነኝ። በተለይ አንጸባራቂ የሆነ ፊታችን እንዳያረጅ በነበረበት እንዲቆይ በአጠቃላይ ቢያንስ ከ10 እስከ 15 ያሉ ልጆች የእነሱን አይነት ፊት ገጽታ ወይም ደግሞ ነው እንግዲህ የምትጎናጸፉት ማለት ነው። በቃ ምንም አይነት ፊታችሁ ምንም ነገር አይኖርበትም። እጅግ በጣም ገርሞኛል ማለት ነው። ይህንን ለረጅም ዓመታት ሲጠቀሙ የነበሩ ኔፓሊና ኢንዶኔዥያ እንግዲህ ሰራተኞች በአረብ ሀገር የምትገኙ ታውቋቸዋላችሁ ብዬ አስባለሁ። ምንድን ነው ሚስጥሩ የእናንተ? ልጅ ወልዳችሁ ባል አግብታችሁ መታችሁ፣ ነገር ግን ፊታችሁ ከኛ የበለጠ በጣም የተወጠረና የሆነ የሚያምር ገጽታ ነው ያለው። ምንድን ነው ሚስጥሩ ብዬ ስጠይቅ እንግዲህ ከነሱ አግኝቼ እኔ ደግሞ ለ3 ሳምንታት ሞክሬው ነው ከዛ በኋላ ወደ እናንተ ያመጣሁት ማለት ነው። በመጀመሪያ ደረጃ ፊት እጃችን በደንብ አድርገን ሙልጭ አድርገን መታጠብ ያስፈልጋል። ከመጀመሪያው አንስተሽ ንገሪን ስላላችሁኝ ነው። ከዛ በኋላ በጣም በሚስማማ እዚህ ጋር እንዳያችሁት ማለት ነው Neem face wash ን የምጠቀምበት neem face wash ነው፣ ወይም ደግሞ በኢትዮጵያ ሚም ዛፍ የሚባለው ማለት ነው። ይሄን ከቡና ቡና ስናፈላ እንኳን ከታች ከፍርሽ ምንድን ነው የሚባለው ከሰረሞኒ በታች የሚደረገው ማለት ነው። እሱ ነው። እኔ በሁለት እጄ መታጠብ አልችልም፣ ቢላዋ ስለቆረጠኝ እጄንና በአንድ እጄ ነው እንግዲህ የፊቴን ማሸው ማለት ነው። ሁለት ጊዜ ነው የምንታጠበው። በሁለት ጊዜ ነው የምናሸው ማለት ነው ፊታችን። ምክንያቱም ፊታችን ያው እኔ ለምሳሌ ተኝቼ ከሆነ ስነሳ ያው ምንም ቢሆን የፀጉሬ ቅባት ስላለ ትንሽም ቢሆን ቅባት ይመጣል ትራሱ ምናምን ወደፊቴና በደንብ አድርጌ መጀመሪያ የተዘጋው ቆዳዬን የፊቴን በደንብ አድርጌ መታጠብ አለብኝ። በደንብ አድርጌ እሽት ማድረግ አለብኝ ማለት ነው። ከዛ በኋላ በደንብ አድርገን እሽት አድርገን ከታጠብን በኋላ ፊታችን ራሱ የሆነ ለውጥ አለው። የሚገርመው ነገር በመታጠባችን እንኳን ፊታችን ማለት ነው። ለምሳሌ አንዳንዱ ሰው ፊቴን ሳሙና አላስነካም በባዶ ውሃ ነው የምታጠበው ይላል። ግን ፊቱን እየጎዳ እንደሆነ ማወቅ አለበት ማለት ነው። ምክንያቱም በባዶ ውሃ ብቻ ብትታጠቡት ቆዳችሁ እየተዘጋ ነው እንጂ የሚሄድ ምንም ብትጠቀሙ ፊታችሁ ንጹህ ሊሆን አይችልም። ስለዚህ በሚመቻችሁ ሳሙና ፊታችሁን ሙልጭ አድርጋችሁ ሁለት ጊዜ መታጠብ ይጠበቅባችኋል ማለት ነው። ማታና ጠዋት ከመተኛታችሁ በፊት፣ ከዛ በኋላ ከተነሳችሁ በኋላ ማለት ነው። በመጀመሪያ ደረጃ ያው እንግዲህ እኔ ቫዝሊን ሁልጊዜም አይለየኝም። ብዙን ጊዜ አንዳንድ ጊዜም አልፎ አልፎም ያው moisturize የማደርገው ከንፈሬንም አንዳንድ ጊዜ እንዲሁም ደግሞ ፊቴንም በቫዝሊን ነው፣ ከሌላ አልፎ ማለት ፈልጌ ነው። ስለዚህ ቫዝሊን ጥሩ ጥቅም አለው። የምጠቀመው እንግዲህ ሙዝ፣ ቫዝሊን እንግዲህ እነሱ ልክ እነሱ እንዳደረጉት ተጠቅሜ ነው እኔም ለውጥ ያየሁትና እንቁላል ነው እንደምታዩት ማለት ነው። አንድ እንቁላል፣ ቫዝሊንና አንድ ሙዝ ማለት ነው። ሙዙን ግማሹን ማድረግ ትችላላችሁ። እኔ ግን ያዘጋጀሁት ለሶስት ሰው ስለሆነ፣ እኔ ብቻ አይደለም የምጠቀመው፣ ለሶስት ሰው ብቻ ስለሆነ፣ ለሶስት ሰው ሁሉ ስለሆነ፣ ለእኔ ብቻ ስላልሆነ አንድ ሙዝ ነው የምጨምረው። ሙዙ ስታዩት በላይ የተበላሸ ይመስል ነበር። ነገር ግን እንዳያችሁት ጥርት ያለና የበሰለ ቆንጆ ሙዝ ነው። አንዳንዶቹ ይፈጩታል። ነገር ግን እነዛ ጓደኞችም ሆነ እኔም አንፈጨውም። በዚህ በማንኪያው በደንብ አድርጌ ድቅቅ አደርገዋለሁ ማለት ነው። ድቅቅ ካደረግኩት በኋላ፣ ፍጭት ካደረግኩት በኋላ ነው ከዛ የምጨምረው ማለት ነው። እንግዲህ እነሱ በፊት ሲጠቀሙ የነበሩት ነጩን ክፍል ነው፣ የእንቁላሉን ነጭ ክፍል ማለት ነው። ነጭ ክፍል፣ ከዛ ሙዝና ቫዝሊኑን ማለት ነው። ከዛ በኋላ ከቅርብ ጊዜ የሞከሩት ደግሞ ሁሉንም እንቁላል እስኪ እንጨምረውና አስኳሉንም ይሄኛውን ነጩን ክፍልም ከዛ ምን ለውጥ አለ ብለው ሲያዩት ደግሞ ሁሉም አንድ አይነት እንደሆነና የተወሰነ ብቻ ልዩነት እንዳለው ነው። ከዛ እኔም እንደነሱ ሁሉንም ጨመርኩት። ግን አብዛኛውን ጊዜ ነጩን ክፍል ነበር የሚጠቀሙት በፊት ማለት ነው። አሁን ቅርብ ጊዜ ደግሞ ነጩን ክፍል ብቻ ሳይሆን ሁሉንም የእንቁላሉን ሁሉም part አስኳሉንም ነጩንም ነው የተጠቀሙት ማለት ነው። እና ከዛ ቫዝሊን እንደምታዩት ያው በግማሽ ማንኪያ ማለት ነው እና ትጨምራላችሁ። ከዛ በደንብ አድርገን እንመተዋለን። በጣም በደንብ አድርገን የሆነ እልበት ሲመታ ታውቃላችሁ፣ እንደዛ ነው በደንብ የምትመቱት። ምክንያቱም ቫዝሊኑ ከእንቁላሉና ከዚህ ጋር በደንብ መደባለቅ ስለማይችል በደንብ አድርገን ልንመታው ይገባል ማለት ነው። ያው ዛሬ ከሽንት ቤት ሁኜ እስከ መጨረሻው ነው የማሳያችሁ። ምክንያቱም እንቁላል ስላለው ሳሎን መሆን አልችልም። ምክንያቱም የእንቁላል ሽታ ስላለ መሬት እንኳን ሳላስበው ቢንጠባጠብ ያው አስቡት እንግዲህ የእንቁላል ሽታና ሊጠራም አይችልም። ስለዚህ በፊት እኔ በቃ እነሱ ሲቀቡት ራሱ እኔ ሊያስታውከኝ ነበር የሚደርሰው እና እንዴት እንቁላል ትቀባላችሁ ምናምን እላቸው ነበር። እንዴ ምን ችግር አለው ምናምን እያሉ ግን ይገርመኛል።
ከነሱ ጋር ማለት ካወቅኳቸው 2 ዓመት ሆኖኝ ግን አልሞክረውም ነበር፣ አልቀባም ነበር። እና ያለውን ጥቅም እንኳን እየነገሩ ፊትሽ ለረጅም ጊዜ እንዳይሸበሸብና ሁል ጊዜም ተወጥሮ አምሮበት በተለይ የፊት መሸብሸብ እንዲከለክል ያደርጋልኝ። እና እኛ ልጅ ወልደን የ10 ዓመት የ15 ዓመት ልጅ አድርሰን ለምን ይመስልሻል ፊታችን ተወጥሮ ያለውና ለምን ይመስልሻል ፊታችን ሁል ጊዜም የማያስታውቀው? በነገራችን ላይ ፊታቸው ብቻ ሳይሆን ጸጉራቸው ራሱ እንትን ሽበት የለውም። እንደገና ደግሞ በጣም ጥቁር ነውና ይገርመኝ ነበር። ግን ምንድን ነው የምትጠቀሙት እላቸው ነበርና መቼም ከመልካም ሰው ጋር የዋለ መልካም ነገር የሚማረው ብዙ ነገሮችን ከነሱ ተምሬያለሁ። በእርግጠኝነት ከማንበብ፣ ከራሴ ከተለያዩ እውቀቶች በተጨማሪ የነሱ የሚሰሯቸው ነገሮች በጣም ጠቅመውኛል ለእኔ ብዬ ነው የማስበው። ፈጣሪ ይስጣቸውና ብዙ ነገሮችን ለጸጉሬም ራሱ ለውጥ ያመጣሁበት እነሱን ካየው በኋላ ነው። የሚገርመው ነገር እንደምታዩት የኔ ጸጉር በፊት ምን እንደነበረ መቼም ሁላችሁም ታውቁታላችሁ። አሁን ደግሞ በጣም ጥቁር ነው። ግንባሬ ያለው ሁሉም ጸጉር በቅሎ ወደዚህ ወደዚህ በቃ እስከዚህ ድረስ በቅሎ በቃ የሌለ ነው የሆነውና እንደ ድሮ አይደለም። በፊት ጸጉሬን ታውቁታላችሁ፣ ቀለም ተቀብቼ ነበረ። ሁለት ፍሬዎች ናቸው፣ እፍ ብትሏቸው የትም ቦታ ይሄዳሉ ማለት ነውና አሁን ግን ያው ጸጉሬንም ሁላችሁም እንደምታዩት ነው። ብዙዎቻችሁ ደግሞ እየጠየቃችሁ ነበረ፣ ግን እሱን በሂደት ነው። ምክንያቱም ገና ከሞከርኩት ያው አንድ 3 ወር ምናምን ቢሆነኝ ነውና ገና ብዙ ለውጥ እፈልጋለሁ። ስለዚህ ከዛ በኋላ ነው እንጂ በአጭር ጊዜ አይደለም ለማለት ፈልጌ ነው። ስለዚህ በተለይ ዋናው ነገር ደግሞ ፊታችን ነው። ጸጉርስ ባይሆን እንኳን ይታሰራል ምን ይላል። ነገር ግን ፊታችን ሁሉም የሚያያት ነው እና ከሁሉም ከሁሉም ፊታችን ብንከባከበው መልካም ነው። እና ያው እኔም በእጅ አይደለም የምቀባው፣ ምክንያቱም ይሄን ቀኝ እጄን ትንሽ እንዳያችሁት ቢላዋ ስለቆረጠኝ በዚህ ነው የምቀባው። እንደገናም ደግሞ እንቁላል ስላለውም በዚህ ብቀባ መልካም ነው ብዬ ነው። ግን እናንተ ብሩሽ ከሌላችሁ የግዴታ አይደለም፣ በእጃችሁ መጠቀም ትችላላችሁ። ነገር ግን ይሄንን ለፊታችን በጣም ቆንጆ ምግብ እየሰጠ ነው፣ ለፊታችን ምግብ እየሰጠ ነው ስለሆነ በደንብ አድርገን ፊታችን ላይ እያሸን ተቀብተን ብቻ መተው አይደለም፣ ፊታችን ላይ በደንብ አድርገን አሽተን ልናቆየው ይገባል ማለት ነው። በነገራችን ላይ 15 ደቂቃም 20 ደቂቃም 10 ደቂቃ ማቆየት ትችላላችሁ። የዛን ያህል side effect የለውም፣ የጎንዮሽ ጉዳት ስለሌለው ምንም አይነት ጉዳት ነገር የለውም፣ ጥቅም እንጂ ለማለት ፈልጌ ነው። እና ተቀብታችሁ ራሱ መውጣት ትችላላችሁ። እናንተ ከፈለጋችሁ ፀሐይ መሞቅ ምናምን ትችላላችሁ። በነገራችን ላይ ልክ እንደ የእንቁላሉን የነጩን part ሲያደርጉት ማለት ነውና እኔ የነጩን part ሁለት ጊዜ ብቻ ነው የሞከርኩትኝ። ከዛ ውጭ አልሞከርኩትም። ይሄንን ግን ደጋግሜ አምስት ጊዜ ሞክሬዋለሁ ማለት ነው። እዛም በላይ ሞክሬዋለሁ። ነጩን ክፍል ብቻ ስትጠቀሙት ፊታ በቃ የለም ፊታችሁን ድርቅ ነው የሚለውና እንደዚህ ይላጣል ማለት ነው። ይሄ ስላችሁ የተቀባችሁት ውህድ ነው የሚላጠው እንጂ ቆዳችሁ አይደለም። ስለዚህ ይሄ ደግሞ አይደርቅም፣ ምክንያቱም እንትኑ ያለው አስኳሉ ስላለበት ማለት ነውና እናንተ ግን የፈለጋችሁት መጠቀም ትችላላችሁ። ማለት ከፈለጋችሁ እንቁላሉንና ነጩን ክፍል የቫዝሊኑን ብቻ፣ I mean የእንቁላሉን ነጭ ክፍል ብቻ መጠቀም ትችላላችሁ ማለት ነው። ነጩን ክፍል ብቻ ማለት ነው። አስኳሉን መጨመር ካልፈለጋችሁ፣ ምክንያቱም አብዛኛውን ጊዜ ሲጠቀሙት እንደዛ ስለነበር። ነገር ግን እኛ ደግሞ ተፈላስፈን ይሄ ቢሆንስ፣ ምክንያቱም ጉዳት የለውም እንግዲህ አይተናል፣ አንብበናል፣ ጉዳት ከሌለው ስለዚህ ጥቅም አለውና እስኪ ሁሉንም ጨምረን ደግሞ ምን አይነት ከዚህኛው የተለየ ምን አይነት ነገር ይሰጠናል በማለት ነው እንግዲህ የሞከርነው ማለት ነውና ምንም አይነት ያው ተመሳሳይ ነው። ብቻ ግን ምንድነው ይሄኛውን የሆነ ፊታችን የሞቱ የቆዳዎችን ማለት ነውና እንደዚህ በምታነሱበት ሰዓት ይደርቅ አይደለ? በምታነሱበት ሰዓት እነሱን የማውጣት እንትን አለው ማለት ነው። ያው እንቁላሉ ትንሽ ወደ አፌ ገባ ብሎብኛል። ዞሮ ዞሮ ምንም አይነት ሽታ የለውም። ምክንያቱም ከነዚህ ጋር አብሮ ስለተዳቀለ ነው የሚባለው፣ አብሬ ስለመታወት ማለት ነውና መልካም ነው። ምንም አይነት ሽታ የለውም። ስለዚህ እናንተ አይመቸንም፣ እንዴት አድርገን የምንጠቀመው መዳሞቻችን ምናምን ለምትሉት ሽንት ቤት ተቀብታችሁ እዛው መጨረስ ትችላላችሁ። ይኸው እኔ ሽንት ቤት ያልወጣሁት ለምንድን ነው? ምክንያቱም በሳሎን መቀባት አልችልም። ለምን? ስለሚንጠበጠብ ማለት ነው። እና እንደ ሌላ ፕሮግራሞች በሳሎን ሆኜ ማቅረብ አልችልም። እና እናንተም ቢሆን ሳሎን ሆናችሁ ባትቀቡ መልካም ነው ብዬ እመክራለሁ ማለት ነው። ምክንያቱም ቢቆሽሽ ራሳችሁ ናችሁ የምታጸዱ። ከዛ አሁንም በዚህ ነው የምታጠበው ማለት ነው። ምክንያቱም እንቁላል ሽታ ስላለ በባዶ ውሃ ብቻ ታጥቤ አልተወውም። ስለዚህ እንቁላሉ ስለማይሄድልኝ ከፊቴ ሽታው ማለት ነው እና በዚህ ነው በደንብ አድርጌ የምታጠበው። አንድ ጊዜ ብቻ ነው የምጠቀመው። አሁን መጨረሻ ላይ እንግዲህ ያው ታጥቤ ያለው ማለት ነው። ትንሽ ያው የላይ መብራቱ ችግር ስላለበት ብልጭ ድርግም ይላል። እንደምታዩት እንግዲህ ይሄንን ይመስላል። በጣም አንጸባራቂ ነው እጅግ በጣም ማለት ነው። አስኳሉን ብቻ ብጠቀመው ፊቴ ደረቅ ነበር የሚሆነው። ነገር ግን I mean ነጩን ብቻ ብጠቀመው አስኳሉን ስለተጠቀምኩት አብሬ አንጸባራቂ ነው። ምንም አይነት የፊት moisturize እርጥበት መስጫ አልተቀባውም።
ታጥቤው እንኳን እንደዚህ ፊቴ ራሱ ወዛማ ነው፣ አልደረቀም ማለት ነው። አስቡት እንግዲህ ያለውን ለውጥና ሁላችሁም ትጠቀሙበታላችሁ። ይሄንን ውህድ ብትጠቀሙት ቢያንስ በሳምንት ሁለት ጊዜ፣ በሳምንት ሁለት ጊዜ ብትጠቀሙ ለውጥ ታያላችሁ።